በጣም ማረሳው እዛው በተኛውበት ማለት ነው። በጣም አስቂኝና ደስ የሚል አወዳደቅ እንግዲህ ለኢድ ወድቀናል ምናምን ብዬ እዛው ተኝቼ ቀጣዩን ፕሮግራም የመራውበት ክስተት ትዝ ይለኛልና። ይህን ያክል እንግዲህ ካልኩኝ ወደ ስምንተኛው ጥያቄ ልለፍ። የስምንተኛው ጥያቄያችሁ የልጆችህን እናት እንዴት ትገልጻታለህ? እንዴት ልግለጻት? እጅግ በጣም እወድሻለሁ፣ አፈቅርሻለሁ ብዬ ያው ልላት እወዳለሁ። ሀቂቃ የልጆቼ እናት ማለት ያው የኔ ባለቤት በጣም ብዙ የሚነገር ነገር አላት፣ ብዙ quality አላት እንደ ማንኛውም ሰው። ከዛ በተጨማሪ ደግሞ personally በእኔ ብቻ የሚገለጽም ብዙ ነገር አላት። በጣም ለሰው አሳቢ ናት። አላቅም ብዙ ማለት ይቻላል፣ ግን በጣም በጣም እጅግ በጣም ነው የምወዳት። በተለይ ለልጆቼ ላላት ፍቅርና እንክብካቤ ቦታ ሀቂቃ በጣም እውነት ለልጆቼ ትክክለኛዋን እናታቸውን መርጬላቸዋለሁ ብዬ አምናለሁ። ሀቂቃ ባልኖር ብሞት ራሱ ለልጆቼ አልሰጋም። Specially በተርቢያው ረገድ፣ በስነ ምግባሩ ረገድ ላይ በጣም ካሁኑ የምታደርጋቸው ከሂባ ጋር ያለው ጸባቸውን ምናምን ልፋቷን ምናምን ሳይ ሀቂቃ ጉጉቷ ሁላ ሂባ አልሐምዱሊላ አለች ብላ በጣም የምትደመም ሁኔታ ነው የነበረው እና እንደ ማንኛውም እናት እንትን ብትልም ግን በጣም ልዩ ቦታ ሰጣታለሁኝ። በጣም እጅግ በጣም ነው የምወዳት ማከብራት። ለእኔ የልጆቼን እናት ምገልጻት እጅግ በጣም እንደምወዳት በመንገር ነው ማለት ነው። ወደ ዘጠነኛው ጥያቄ ልለፍ። ዒድ እንዴት ነበር የምታሳልፉት በእስር ቤት? ባለፈው ፕራይም ሚዲያ ላይ ኢድ እንግዳ አድርጎኝ በትንሹ ለመግለጽ ሞክሬ ነበረ። እስር ቤት ላይ ዒድ አልሐምዱሊላህ ዒድ አስመስለን ነው የምናሳልፈው። ፕሮግራሞች ይዘጋጃሉ፣ ዳዒ ይዘጋጃል። እዛው ከኛው መካከል አንድ ዳዒ ይመረጥና የዳዕዋ ፕሮግራም 10 ደቂቃ ይሰጠዋል። በአንድ መሻይኽ በዱዓ ፕሮግራሙ ይከፈታል። ከዛ ቁርአን አንድ እዛው ደግሞ ሐፊዘል ቁርአን አይጠፋም፣ በቁርአን ፕሮግራሙን ይከፍታል። ዳዕዋ አለ። ከዛ ጥያቄና መልስ ውድድር ይዘጋጃል። እዛው ደግሞ ሽልማት ተብሎ የሆነ ለስላሳ ምናምን አንዱ ይሸለማል። ወይ ጀለቢያ ከውጭ እናስመጣለን፣ ጥምጣም እናስመጣለን፣ ሙሰቢሓ እንደዚህ መቁጠሪያ ምናምን እናስመጣና አሸናፊ ለሆነ ሰው እንደዛ ሽልማት እንሰጣለን። ኬክ እናስመጣለን ከውጭ፣ ኬክ አምጡልን ብለን ቤተሰቦቻችንን፣ ዳቦ ተጋግሮ ይመጣል፣ ሩዝ ምናምን እናስመጣና አንዳንዴ ዒድ ላይ እንደ የኃላፊዎቹ ጥሩ ከሆኑ ይፈቅዳሉ። እዛው በትልቅ ድስት እዛው ማረሚያ ቤት ውስጥ በሚሰራው መስሪያ ድስት ተጠቅመን እዛው ሩዝ ምናምን ይቀቀልና በጀማዓ ሙሉ ወደ 300 ምናምን የሚጠጋ ሙስሊም እስረኞች ይኖራሉና እዛ አንድ ላይ በጀማዓ ይበላል። ከዛ እዛው ፕሮግራም ይደረጋል፣ ገጠመኞች ይወራሉ ምናምን። በጣም specially በቃ ማረሳቸው ብዙ ዒዶች አሉ። የቂሊንጦና የቃሊቲ ዒዶች ግን በጣም ለየት ባለ መልኩ የምናሳልፋቸው ናቸው። እኔ በተለምዶ በጣም ከሚከፉኝ ቀናቶች፣ እስር ቤት ውስጥ በጣም ከማዝንባቸው ቀናቶች ውስጥ የሆነ ብሶት የሚሰማኝ ልጅም እንደመሆኔ መጠን የዒድ ቀን ነው። አንዳንድ ዒዶች ላይ ፕሮግራሙን በደንብ እናዘጋጅ እናሰናዳና የዕለት ዕለት እኔ እጠፋለሁኝ። የት ነው ሙባረክ ምናምን ሲባል ክፍሌ ገብቼ ተጠቅልዬ ተኝቻለሁ። በጣም ነው የሚከፋኝ፣ ብሶት ይሰማኛል። እኛ ቤት ላይ ኢድ በጣም በድምቀት ነው የሚከበረው። ሁላችንም ያገባውም ያላገባውም አንድ ላይ ተሰባስቦ እናታችንና አባታችን ቤት ውስጥ ተሰብስበን በተክቢራ ምናምን አንድ ላይ ሰግደን አንድ ላይ ምሳ ድረስ ቆይተን ከዛ በኋላ ነው ሁሉም ወደየቤቱ ወደየአማቾቹ ምናምን የሚበተነው እና ያ ያ ስሜት ይመጣብኝና ያው ልጅም እንደመሆነ መጠን በዛ ወቅት በጣም feel አረጋለሁኝ። አብዛኛው ጊዜ እንደዚህ አይነት ስሜት ይሰማል። አልፎ አልፎ ግን ያው ነፍስያን ደግሞ ማሸነፍ ግድ ይላል እና የተሳካልኝ ቀን ኢድ እንግዲህ እስር ቤት ውስጥ ወደ 9 ዒዶችን በእስር ቤት አሳልፌያለሁ። ከዘጠኞቹ ቢያንስ ግማሹን በእንቅልፍና በለቅሶ ያሳለፍኩበት ጊዜ ትዝ ይለኛል። የእስር ቤት ኢድ ይከብዳል፣ ግን በቃ ለማሳመር የሚጣረው ጥረትን ሳስበው ግን በጣም ደስ ይለኛል። ወደ 10ኛው ጥያቄ ልለፍ። እኔ የ12 ጥያቄ ነው ለካ፣ እስካሁን ይለፈኝ የሚያስብል ነገር አልገጠመኝም። ከባድ ጥያቄ ትጠይቁኛላችሁ ብዬ ፈርቼ ነበር፣ እስካሁን የለም። 10ኛው ከሰዎች ጋር በጣም ትግባባለህ፣ ምክንያቱ ምን ይሆን? ያው የምበላው እንጀራ ለየት ያለ እንጀራ ነው። ለመግባባት በጣም የሚመች እንጀራ አለ እና ያ እንጀራ ይመስለኛል እንግዲህ ከውጭ ሀገር የሚመጣ እንጀራ ነው እና እሱ እንጀራ ነው እንደግባባ የሚያደርገኝ አቂ ነው። ሐቃ ከሰዎች ባለመግባባት የሚገኝ ትርፍ ስለሌለ መግባባቱ ደግሞ በጣም ብዙ ትርፍ ስላለው እግባባለሁ። ለሰዎች መክበድ አልፈልግም።
ሰዎች አንዳንድ ጊዜ የሚሰጡን ቦታ አለ። አላህ ኸይር ጀዛቸውን ይክፈላቸው። በጣም ብዙ ሰዎች ያከብሩኛል፣ ቦታ ይሰጡኛል፣ ውዴታቸውን ይገልጹኛል። ያ ውዴታቸው ግን የሆነ አክብደውኝ አግዝፈውኝ፣ አሁን ብዙ ሰዎች ይላሉ እንደዚህ ምትቀል አይመስለንም ነበር ምናምን ይላሉ። እኔ ሰው ዛሬ ማውቀውን ሰው ከጓደኛዬ ጋር ጓደኛዬ ሌላ ጓደኛውን ይዞ መጥቶ ብንገናኝ ያ ጓደኛው ይዞት የመጣ ጓደኛ ይዞት የመጣውን ሰው ነው የበለጠ በቃ ቀርቤ ምናምን የምጫወተው ምናምን ቤተሰብ መሆኑ just በቃ እንድከብደው አልፈልግም። ይሄኛው ጋር already ጓደኛ ነን ችግር የለውም። ያኛው ጋር ራሱ ከዚህ ጋር ከዚህ በፊት እንደምንተዋወቅ ያክል ቀርቤ መጫወት የምፈልገው እና ይሄ እንዴት ሊሆን እንደቻለ እኔም አላውቅም። አንዳንዴ ተፈጥሮም አላህም ይሰጣል። አንዳንድ ሰው በባህሪው ጭምት ይሆናል፣ ተቆጪ ይሆናል፣ ሰውን ቶሎ ለመግባባት ይቸግረዋል ምናምን። እኔ በጣም ለመግባባት እፈጥናለሁኝ። ካስከፉኝም ደግሞ ቶሎ ነው የምከፋውና ላሽ ነው የምለው። በቃ ያን ሰው ባላየው ደስ ይለኛል። ቶሎ አንድ ሰው ካስከፋኝ አላቅም እንትን እላለሁ። ግን ቂም አልይዝም። በጣም በጣም በሚገርማችሁ መልኩ እረሳለሁኝ እና ብዙ ጊዜ ያጋጥመኛል። ከአንድ ወንድማችን ጋር እንደዚሁ የምታውቁት ወንድሙ ጋር ተጋጭተን ተጣልተናል እና ረስቼዋለሁ። የሆነ ቦታ ላይ ተገናኝተን አንተ ምናምን ስል እሱ ቀዝቀዝ አለብኝ። ትዝ ሲለኝ ለካ ባለፈው ተሰዳድበን ምናምን በኃይለኛው ተጣልተናል እኮ ተቀያይመናል እና ረስቼው እሱ ፊቱን ሲጥልብኝ አሃ ለካ ተጣልተን ነበር ለዛ ነው ፊቱን የጣለው ብዬ ትዝ የሚለኝ ጊዜ አለና ቂም አልይዝም፣ ግን ቂም አልረሳም። ቂም መያዝና አለመርሳት ይለያያል። ክስተትን አለመርሳት አንዳንድ ሰው እንዴ አንዴ እኮ እንዲህ ተጣልተን ምናምን ትዝ ይላል ምናምን ስለው አንተ ቂም አትረሳም ማለት ነው ይለኛል። ያ ቂም ምንድነው? ቂም አለመርሳት ማለት ቂም መያዝ ማለት አይደለም። ክስተቶች አንዳንዴ ላይረሱ ይችላሉ። ማዕከላዊ እኔ ሲገርፉኝ የነበሩትን እንዴት አገራረፋቸው ሊጠፋኝ ነው ማለት ነው። ግን ቂም ላልይዝ እችላለሁ። ቂም ማለት ለመበቀል የሚዳርግ ውስጥን እስከ መጨረሻው ዘግቶ ለዛ ሰው መንገድ አለመኖርና እንደው የሆነ ነገር ላድርጎ አይነት ስሜት ውስጥ ሲገባ ይሄ ቂመኛ ነው። ለዛ ሰው መጥፎ ነገር ስመኝ፣ በደልን በበቀል ስመኘው፣ የሆነ መጥፎ ነገር ደርሶበት ማየትን ውስጤ ሲፈለግ ያኔ ቂም ያዝኩኝ ይባላል። እንደኔ ግን ቂምን አልረሳም፣ ወይም ደግሞ የተከሰተብኝን ነገር እኔም ሰው ላይ ያደረስኩትን አልረሳም፣ ሰው እኔ ላይ ያደረሰውን ነገር አልረሳም። ይሄ ግን ቂመኛ የሚያስብል አይደለም ማለት ነው። አላኩል ያህል ግን ከሰዎች ጋር በጣም መግባባትን እወዳለሁኝ፣ መተዋወቅን እወዳለሁ። ምክንያቱም ብዙ ሰው ባወቅኩ ቁጥር ብዙ አዳዲስ እውቀቶችን እያገኘ እኔ ጋር የሌለ እውቀት አብዱኬ ጋር ወይም አቡኬ ጋር ይኖራል፣ የሆነ ሰው ጋር ይኖራል። ካወቅኩት ሰው ሐቂቃ ነው። እኔ ተምሬ እውቀት ኖሮኝ ምናምን አይደለም። አብዛኛው ነገር ከሰዎች ጋር በሚኖረኝ ተግባቦት ስለ ዩቱብ ከምግባባው ሰው ጋር የሆነ ነገር ሲያወራ ስለ ዩቱብ የሆነ እውቀት አገኛለሁ። በሆነ ጉዳይ በቃ እኔ ዩኒቨርሲቲ ገብቼ ምናምን ያገኘሁት እውቀት አይደለም። ሰዎችን በመግባባት ውስጥ ትልቅ ትምህርት አለ፣ ትልቅ ዩኒቨርሲቲ አለ እና ከሰዎች ጋር ቶሎ መለጣጠፍ እወዳለሁ። በቃ የሆነ ጫፉ ምናምን hi hi ካለኝ እንኳን ፌስቡክም ላይ ምናምን ራሱ በቃ ጓደኛዬ ነው የሚሆነው። ድሮ እንደማውቀው ቤተሰብ ሆኜ ነው የማወራው። ሚስጥር ሁሉ ልነግረው እችላለሁ፣ detail ልወያየው እችላለሁ። በእንደዚህ አይነት መልኩ እቀራረባለሁ እና በመቅረቤ ብዙ እውቀቶችን አግኝቻለሁኝ። ክርስቲያን ሙስሊም ሳልል ሃይማኖት ብሔር ሳለይ በጣም በመግባባቴ ምክንያት ብዙ እውቀቶችን አግኝቻለሁ ማለት ነው። ወደ 11ኛው ጥያቄ ልለፍ። 11 አልዘለልኩም መሰለኝ እስከሆነ በትክክል እየመለስኩ ነው። 11ኛው ጥያቄ አሳዛኝ ወይም አዝናኝ ገጠመኝ ንገረን። ሙባረክ ገጠመኝ ብዙ ጊዜ ሰዎች እኔ እንኳን ገጠመኝ የለኝም፣ አንድ ጊዜ ግን የገጠመኝ ብሎ ገጠመኝ ያወራሉ። ገጠመኝ የለኝም ካሉ በኋላ ብዙ ገጠመኝ ይመጣላቸዋል ይመስለኛል። እና እኔም እንዲመጣልኝ ብዙ ገጠመኝ የለኝም ብዬ ልጀምር መሰለኝ። እኔ ያው የእስር ቤት ገጠመኝ ላካፍላችሁ። እስር ቤት ውስጥ ብዙ ጊዜ ያው የትግሬ ወይም የትግራይ ክልል ተወላጆች ናቸው ኃላፊዎቹ፣ ሙሉ የወያኔ ታጋዮች ናቸው የሚኖሩትና በጣም ብዙ ጊዜ ያስቀኛል። 1 ለ10 የሚባል ስብሰባ አለን። 1 ለ10 ስብሰባ በየቀኑ ከ7 ሰዓት ተኩል እስከ 8 ሰዓት ድረስ ግምገማ ይባልና እንገማገማለን። ተገማገሙ ተብሎ group group ትደረግና አንድ አለቃና 10 ሰው፣ አንድ አለቃ 10 ሰው እየተባለ ለ30 ደቂቃ ልክ ደውል ሲደወል ሁሉም ይሰባሰባል። ከዛ እስከ እንትን ያላግጣል ምናምን። ከዛ አንድ ጊዜ አንዱ ኃላፊ መጣና አንተ በቃ የግምገማውን ሀሳብ ጸሐፊ አድርጌያለሁ ጻፍ አለው። ከዛ በኋላ ልጁ ደግሞ ወያኔ ምናምን አይወዳቸውም፣ ከነሱ ጋር መተባበር መስራት፣ እኔ መጻፍ አልችልም አለ። ጻፍ ብያለሁ አለ። እንዴ መጻፍ አልችልም አለ። በቃ እሺ መጻፍ አልችልም ብለህ ጻፍ እንዲህ ብሎ ያስገደደበት ሁኔታ አለና አንዴ ደግሞ አንዱን ኃላፊ ሊያረጉት የአንድ ለአስር አለቃ ሊያረጉት ልክ እንደዚሁ መጣና መስፈርት ነበረው።
ከዛ 12ኛ ክፍል የጨረሰ ምናምን ምናምን ብሎ መስፈርት አስቀምጠዋል። ከዛ አንዱ ዲግሪ አለው በ management ምናምን፣ የሆነ ድርጅት ኃላፊ ነገር ነው። በሙስና ተጠርጥሮ ገብቶ ነው፣ የትልቅ ድርጅት ኃላፊ ነው። ከዛ በቃ እሱን ሰብሳቢ አድርጎ መረጡትና አለ። እሱ ደግሞ አልፈልግም አለ። እዚህ ልታሰር እንጂ ኃላፊ ምናምን ልጫወት አይደለም የመጣሁት ብሎ አልፈልግም አለ። ከዛ አንዱ ኃላፊ ሰማና አንተ ምን እያልክ ነው ምናምን፣ በቃ እኔ አልፈልግም ኃላፊ መሆን። ለምንድን ነው የማትፈልገው? በቃ እኔ መስፈርቱን አላሟላ ብሎ። እንዴት ነው የማታሟላው? የትኛውን መስፈርት ነው የማታሟላው? እኔ አልተማርኩም አለ። ዝም በል፣ እኛ ራሱ አልተማርንም፣ ዝም ብለህ ስራ። እኛ ተምረን ነው፣ እኛ አልተማርንም፣ ዝም ብለህ አንተም ዝም ብለህ ትሰራታለህ ምናምን ብሎ በግዳጅ በቃ ኃላፊ ያደረጉት እዚህ ላይ ይችላል። እነዚህ ሰዎች አለመማራቸውን ያምናሉ እንዴ ብዬ በጣም የተገረምኩበት ገጠመኝ አለ።
ከዛ ውጪ እንደ አንድ መድረክ ወይም ደግሞ ከሚዲያ ጋር መድረክ በመምራት ስራ ላይ የገጠሙኝ ገጠመኞች አሉ በርከት ያሉ። አሁን ማስታወሰውን አንድ ሶስተኛ ልጨምርላችሁ። አወሊያ ትምህርት ቤት 2003 ላይ ተቃውሞ ከመጀመሩ በፊት የትምህርት ቤቱ የሚኒ ሚዲያ ክፍል ኃላፊ ሆኜ ሰራ ነበር፣ አሚር ሆኜ። በዛን ወቅት ላይ በየወሩ የዳዕዋ ፕሮግራሞች አወሊያ ላይ ይካሄዳሉ። ያሲን ኑሩ፣ አብዱልመናን፣ ባህሩ ዑመር፣ እነዚህ ሼክ ሐሚድ ሙሳ የትላልቅ ዑለሞች በየወሩ እየተጋበዙ አወሊያ የዳዕዋ ፕሮግራም ይባልና 30 ደቂቃ ዳዕዋ፣ ከዛ ጥያቄና መልስ፣ ቅድም እስር ቤት እናደርጋለን ያልናችሁ format ይዘጋጅ ነበር። እና ልክ ለዓረፋና ለዒድ ደግሞ፣ ለዒድ አልፍጥርና ዒድ አልአድሓ ሲሆን ደግሞ ቀደም ብሎ ዋዜማው ላይ አስተማሪዎች ምናምን ተሰብስበው ምናምን ኬክ ቡና ምናምን ተዘጋጅቶ የዒድ ፕሮግራም ይከበራል አወሊያ ውስጥ ከመበተናችን ወደ ቤተሰቦቻችን ከመሄዳችን በፊት ማለት ነው። ከዛ አንድ ቀን መድረክ እየመራው ነው ይመስለኛል። እንደውም የመጀመሪያው መድረክ ነው፣ መድረክ ላይ ሰው ፊት መድረክ ስመራና ዒድ ስለነበር ሀይሳ የሚባል ጓደኛ ጋር ለሁለት እየተቀባበልን ነው የምንመራው። በጣም ተዘጋጅተን ነው ምናምን፣ ጀለቢያ ለብሰናል። እና አወሊያ ህንፃውን የምታውቁት ከሆነ H ነው ህንፃው። እንዲህ ዳርና ዳር ላይ ኮሪደሩ ላይ ተማሪ ይሰበሰባል። ታች ላይ ደግሞ ደረጃ ነገር አለች፣ ፎቅ መውጣ ደረጃዋ ላይ፣ እዛ ላይ ነው መድረክ የምንመራው። Wireless mic ነው። አስተያየት የአስተማሪዎች እንቀበላለን እና እየመራው ነው ሞቅ ብሎኝ ምናምን እየመራሁኝ መድረክ ላይ ጀለቢያ ለብሼ ነው እና ልክ አንድ ደረጃ እንዲህ ወረድኩ ብዬ እግሬን ብድግ ሳደርግ ጀለቢያ ጎትቶኝ እዛው መድረክ ላይ ፍርጥ አልኩኝ። ተማሪው አለ። በጣም ማረሳው እዛው በተኛሁበት ማለት ነው። በጣም አስቂኝና ደስ የሚል አወዳደቅ፣ እንግዲህ ለኢድ ወድቀናል ምናምን ብዬ እዛው ተኝቼ ቀጣዩን ፕሮግራም የመራሁበት ክስተት ትዝ ይለኛልና።
ከዛ በቃ ፍርጥ ስል እዛው ተኝቼ በቃ አስቀየስኩኝ። መቼም ማረሳው ብዙዎች እስከ ዛሬም ጓደኞቼ ሲያስታውሱ ምናምን፣ በተለይ አብረን መድረክ የመራ ነው ልጅ አይረሳትም እና ደስ የሚል ክስተት ነበረ። እንግዲህ ከመልካም አስቂኝ ገጠመኞቼ መካከል ይሄ ነው። አሳዛኝ ገጠመኞቼ እስር ቤት ልመለስና አንድ አሳዛኝ ገጠመኝ የመጨረሻ ልንገራችሁ። እስር ቤት መታሰር በጣም ቀላል ነው። በጣም ሲበዛ ቀላል ነው። እስር ቤት መታሰርን የሚያከብደው እኛ እስረኛ ሆነን ቤተሰቦቻችን ላይ የሚደርሱት ነገሮች የበለጠ እስርን ያከብዳሉ። እስርን ከባድ ከሚያደርጉት ትልቁ ነገር እሱ ነው። እኔ ብዙ ጊዜ እላለሁ፣ እኛ ታሰርንና ታስረን እኮ ሩዝ እየበላን ስጋ እየበላን ቤተሰቦቻችን ስንት ኪሎ ሜትር አቋርጦ እየመጡ ስንት ነገር ስናሳልፍ ነበር። So እኛ እኮ እንደውም ምንም አልደረሰብንም ብዬ ብዙ ጊዜ እናገራለሁ። እና አንድ ጊዜ እናትና አባቴ ሊጠይቁኝ መጡ። ልክ ሲመጡ ተሰልፈዋሉ። የሴቶች ሰልፍ አለ፣ የወንዶች ሰልፍ አለ። ተፈትሸው መታወቂያ ተበርብሮ ምናምን ነው የሚገቡት። ከዛ እናቴ እና አባቴ ሁለቱም እንግዲህ እኩል ነው የደረሱት። የወንዶቹ ሰልፍ ትንሽ ፈጠን ይል ነበርና father ደረሰው፣ አባቴ ደረሰው ተራ ሊገባ ማለት ነው። የወንዶቹ ደግሞ ቀስ ነው። ከዛ እናቴ ምን ትላለች ለፖሊሷ፣ ከሱ ጋር አንድ ላይ ነው፣ አንድ ሰው ነው የምንጠይቀው። ስለዚህ እሱ ደርሶታል፣ አብረን እንግባና ጠይቀን እንውጣ። Already ትንሽ ሰው ነው ከፊቷ የነበረውና አጋጣሚ ሆኖ ትንሽ ሰው ነው ያለው፣ አንደው የልጅ አባት ነው፣ ከእሱ ጋር አንድ ላይ ገብተን ጠይቀን እንውጣ ብላ ፖሊሷን ትጠይቃለች። ከዛ ጮች፣ ምን ከፊት መግባት አማረሽ ምናምን፣ አሁን መጥተሽ ድሮም የአሸባሪ ልጅ ምናምን የአሸባሪ እናት ሆነሽ ምናምን እዛ መጀመሪያ አደብ አታስይዥም ልጅሽን አትቀጪም ምናምን ብላ እሪ አለችባት። ከዛ እናቴ ተናደደች፣ እንትን ማለት አልቻለችም። እሱን ለእኔ አትነግሪኝም፣ ልጄን እንዴት እንደማሳደግ እኔ ነኝ የማውቀው ምናምን ብላ መልስ ሰጠች አለች። እነሱ በቃ ሁሉ ያላቸው የተባሉትን ሁሉ እሺ ጎንበስ እንዲባልላቸው የሚፈልጉትና ጭራሽ መልስ ትሰጭኛለሽ እንዴ ምናምን አለቻትና በጣም ትዝ ይለኛል መቼም አልረሳም። ውጪ እንዳውም ሂጂና ከኋላ መጨረሻ ተሰለፊ አለቻት። ከዛ እናቴ በጣም ብሶት እየተሰማት ምን ችግር አለ ታዲያ ከፈለግሽም ገብቼ አልጠይቀውም፣ እኔ ስለጠየቅኩት ስላልጠየቅኩት ልጄ ምንም ያተርፈውም የሚጎልበት ነገር የለም። እዛም ደግሞ አይሟሟም፣ ነገ ይወጣል፣ እንደውም አልገባም ብላት በጣም እየተበሳጨች እናቴ ጥላ ሄደች። ግን አላስቻላትም። በኋላ በጣም ጥግ ላይ ሆና አልገባም ብላ ስቅስቅ በጣም ነው ያለቀሰችው። ያለቀሰችበትን ደግሞ ያወቅኩት በኋላ ላይ አንድ ኃላፊ ነገር ደግሞ መጣና ምናምን ምን ሆኖ ነው እዚህ ጋር የሚቆሙት ማዘር ምናምን ሲላቸው፣ አይ እንዲህ እንዲህ ተከስቶ ስትነግራቸው ማን እንደዚህ እኔ ነኝ ብሎ ግቢ ብሎ ሲያስገባ ስትገባ አይኗ ቀልቶ ምናምን አባቴ ምነው ከኋላ ቀረሽ እኮ ምናምን ነገር ይላታል። አይ እንዲህ እንዲህ ተፈጥሮ ምናምን ብላ እያወራችኝ አልቻለችም። ድጋሚ እኔ ጋም በጣም አለቀሰች። ተሰማት የእውነት የዛ ቀን ነው በቃ ማዘር ምንድን ነው ስትደክም ወይም ደግሞ ውስጧ እንደዚህ ደካማ ሲሆን ያየሁት እንጂ በጣም ጠንካራ ነበረች በእኔ ጉዳይ ላይ። እና እኔ አለች የዛ ቀንም እኔ መግባት መከልከሌ ምናምን አይደለም ያስለቀሰኝ፣ እንደው በእነዚህ ውዱ እንኳን በትክክል በማያረጉ ሰዎች፣ እስትንጃ በማያረጉ ሰዎች እንደዚህ መንጓጠጣችን፣ እንደዚህ መሰደባችን፣ ክፉ ቃል የሚናገርን ጊዜ ላይ መድረሳችን በጣም አመመኝ። እንደው ሐቅን ይዛችሁ እናንተ ለዲን ብላችሁ ታስራችሁ እነዚህ እንደዚህ ይናገሩን ወይ እነዚህ ቆሻሾች ምናምን ብላ በጣም ያለቀሰችበት እስር ቤትን ሳስብ እስከ ዛሬም ሴትዮዋንም ሳስብ ማረሰው። አንዴ እንደውም ሌሎች ጓደኞቼን ከተፈታው በኋላ ልጠይቅ ሄጄ አይቻት ዋጣት ዋጣት ሲለኝ ነበረ። በቃ ዘለ ነቃት ነቃት ሲለኝ ነበረ። ዛፏ የምትባል አንድ ረጅም ፖሊስ ነበረችና ማለት ነው። ይሄ በጣም የሚያሳዝነኝ የእስር ቤት ገጠመኝ ነው። ያው ሙባረክ ከተባለ እንግዲህ እስር ቤትና ገጠመኞቹ ይቀራረባሉ። ስለ መጨረሻው 12ኛው ጥያቄ ስለ ኮሮናና ስለ አባይ ግድብ ነው። አባይ it is my dam ብሏል። እንግዲህ profile picture ላይ አባይ ግድብ ጋር ተያይዞ ምለው ማስተላልፈው መልእክት ያው የሁላችንም ነው። አባይ ግድብ ከትንሽ እስከ ትልቁ ገንዘቡን አፍስሶበታል። ከዛም ውጭ ገንዘቡን ከማፍሰሳችንም የበለጠ እንግዲህ ለኢትዮጵያ ለመጪው ትውልድ ብርሃንን ይዞ የሚመጣ፣ እድገትን ብልጽግናን ይዞ የሚመጣ ነው። ብልጽግና ፓርቲን አይደለም፣ ይቅርታ፣ ፖለቲካ አልወድም ብዙ አታነካኩኝ። ብልጽግናን የሀገርን እድገትን ግን ይዞ ይመጣል ብዬ አስባለሁ። ምክንያቱም ውሃው ከተገደበ በኋላ የሚገኘው የኃይል ምንጭ የኤሌክትሪክ ኃይል በራሱ ተሽጦ የሚያስገኘው ገቢ አለ። ከመሸጥም አልፎ ደግሞ ያሉን ድርጅቶችና ፋብሪካዎች፣ ኢንዱስትሪዎቻችን በበቂ ሁኔታ የኤሌክትሪክ ኃይልን በመጠቀም የተለያዩ ምርቶችን ማምረት ይችላሉ። ሲያመርቱ ወደ ውጭ ገበያ ያቀርባሉ። ከዛ የሚገኘው ደግሞ የውጭ ምንዛሪ ሀገራችንን በኢኮኖሚው ደረጃ እንድታድግ ያደርጋታል። ሌላኛው ደግሞ በርካታ የስራ እድሎችን ስራ ላጣው ወጣት ይከፍታሉ። ከዛም አልፎ ደግሞ በሚገደበው ግድብ የመስኖ ልማቶችን የመሳሰሉ የተለያዩ እንቅስቃሴዎች ሲደረጉ በዛ የሚገኝ በርካታ ምርታማ የሆነ ነገሮች ይኖራሉና ከዚህ ከዚህ አንጻር አባይ ግድብ የኔ ግድብ ነው። እኔም ከጎኑ ቆማለሁ። ብዙዎች ግብጾች ከሙስሊሞች ከኛ ጎን እንዲቆሙ የሚል ጥሪ ያቀርባሉ። ሙስሊሞች ግን ከሰው ወይም ከዘር፣ ከብሔር፣ ከሃይማኖት ጎን ሳይሆን የሚቆሙት ከፍትህ ጎን ነው የሚቆሙት። ምክንያቱም እስልምና የሚያስተምረን ከፍትህ ጎን ወይም ደግሞ ለፍትሃዊነት ግንባር ቀደም ሆነን ተሰላፊ እንድንሆን ነው። ሐቁ የማን ነው የሚለው ነው። እስከዛሬ ድረስ አስዋንን የመሰሉ ግድቦችን ግብጽ ገድባ አድጋበታለች፣ በልጽጋበታለች። ኢትዮጵያ ደግሞ አባይን የራሷን የሆነ ምንጭ፣ ብዙ ሀዲሶችም አሉ እንግዲህ ረሱል ስለሚደግፍ የተከሰተ ከኡስታዞቻችን ሲናገሩትም እንደምንሰማው የቁረይሽ የአፍወን የኸዝረጅና የአንሳርና የአፍወን ረሳሁትኝ የሙሃጅሮችና የአንሳሮች ክስተት ላይም የመዲና ውስጥ የነበሩ ሁለቱ የአውስና የኸዝረጅ ጎሳዎች መካከል ላይ ከውሃ ጋር በተያያዘ በተፈጠረው ችግርም የሰጡት ምላሽ የምናስታውሰው ነው ሁላችንም። ያም እንግዲህ አንዱ በቂ ትምህርት ይሆናል ብዬ አስባለሁ። ሌላኛው ከኮሮና ጋር ተያይዞ እንደ መልእክት ለማስተላለፍ ያክል ያው ኮሮና ቫይረስ በሀገራችን ብሎም በዓለም ደረጃ ከባድ ስጋት እየሆነ ያለበት ተጨባጭ ነው። ሁላችንም አስፈላጊውን ጥንቃቄዎች እንድናደርግ፣ ራሳችን እንድንጠብቅ፣ ከአቅም በላይም ደግሞ ራሳችንን እንዳናጨናንቅ። ሀቂቃ አብዛኛው አሁን ከ2 ቀን ከ3 ቀን በፊት በሰማሁት መረጃ አንዲት ነፍሰ ጡር ኮሮና ቫይረስ ናሙና ከተወሰደ በኋላ ተደውሎ ምልክቱ ማለት ቫይረሱ እንዳለባት ተነገራት። ሲነገራት በድንጋጤ faint ወደቀች። በዛው ህይወቷ አለፈ። እሷም ሞተች።
ሆዷ ውስጥ ያለውም ጽንስ ሞተ እና ይሄ over ለኮሮና አጋኖ ቦታ መስጠት ነው። እንደ ማንኛውም ጉንፋን ጥንቃቄ ከተደረገለት፣ አስፈላጊውን ክትትል ከተደረገ መዳን ይቻላል። ትልቁ የሚያሳስበው በእድሜ የገፉ ወላጆቻችን፣ ቤተሰቦቻችን፣ ተዛማጅ የሆኑ በሽታዎች ያለባቸው፣ ደም ግፊትን የመሰሉ፣ ስኳር፣ ኩላሊት ያለባቸው ሰዎችን የበለጠ የማጥቃት ኃይሉ ከፍተኛ ስለሆነ እነሱን እንዳንበክል ጥንቃቄ ማድረጋችን ጥሩ ነው። ከዛ ውጭ ግን በሽታውን ለመቋቋም የሚረዱ የተለያዩ ሐኪሞች የሚያዙትንም ይሁን እንዲሁም ደግሞ ባህላዊ ሆኖ ቤተሰቦቻችን ድሮ የሚጠቀሙት ለጉንፋን የምንጠቀማቸው ትኩስ ነገሮች የሚባሉ ነገሮች በመጠቀም ጥንቃቄ እንድናደርግ ምክሬን ለመለገስ እወዳለሁ። የዚህ የፈንዲሻ ዝግጅት እንግዳ ስለሆንኩ በጣም ደስ ብሎኛል። ጥሩ ጥሩ ጥያቄዎችን ጠይቃችሁኛል። በበቂ ሁኔታ መልሻለሁ ብዬ አስባለሁ። ከ12ቱ ጥያቄዎች እንግዲህ አንድም ውድቅ ያደረግኩት የለም። ውድቅ የማድረግ ነፃነቴንም መብቴንም ለሌላ ጊዜ ይተላለፍልኝና በድጋሚ በሌላ ፕሮግራም እዚሁ አወዲ ቲዩብ ላይ እንደምንገናኝ ተስፋ አደርጋለሁኝ። አብራችሁኝ ቆይታችሁ ይህን ጊዜያችሁን ሰውታችሁ የኔ የሚረባውንም የማይረባውንም ንግግር ለመስማት ስለፈቀዳችሁ ከልብ አመሰግናለሁ። አወዲ ቲዩብ የፈንዲሻ ፕሮግራም አዘጋጆችም ለዚህ ፕሮግራም ትመጥናለህ ብለው አቅርበውኝ ከእናንተ ጋር እንገናኝ ስላደረጉኝ ከልብ አመሰግናለሁ። ወሰላሙ አሌይኩም ወረሕመቱላሂ ወበረካቱ። ሂባ ቲዩብን like፣ share፣ subscribe ያድርጉ። ማን ነው አወዲ ቲዩብን? ሂባ ቲዩብ ላይ እንገናኛለን። አወዲ ቲዩብን like፣ share፣ subscribe እንድታደርጉ ምክሬ ነው። ይህ 13ኛ ጥያቄ ነው። አሰላሙ አሌይኩም ወረሕመቱላሂ ወበረካቱ። በድጋሚ።